እኔ አንተ ቤት እኔ አንተ ፊት።
በነገራችን ላይ አሁንም ቅድም ደጋግሜ የተናገርኩ ያለሁት እማምላክን ለማሳነስ የምትጥሩ ሰዎች ልጇን እንዳሳነሳችሁ አስቡ። ከዛ በተረፈ ቅድም ዓለም ሳይፈጠር የሚለውን ቃል ስለመታሰብ ነው እየተናገርኩ ያለሁት። ስለመታሰብ ነው ያነበብኩትም ቃል እንሆን ዘንድ በክርስቶስ መረጠን እያልኩ ነው ያነበብኩት። ቃለ እግዚአብሔር ነው ያነበብኩት። ስለዚህ በግልጽ አማርኛ እሷ አልታሰበችም፣ ሌላም ልትመረጥ ትችላለች። እኔ በጣም ነው የማፍረው በእናንተ ንግግር፣ በጣም ነው የምደነግጠው በነገራችን ላይ ማለት ነው። ለምሳሌ የ940 ምናምን ዓመት ትንቢት፣ የኢሳይያስ ትንቢት ማ ላይ ነው ያረፈው? ወገኖች ባትዳፈሩ ለማለት ነው። አንዳንዶቻችሁ ለድፍረት ራሳችሁ በኤፌሶን ምዕራፍ 1 ቁጥር 4 ላይ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለብን በፍቅር እንሆን ዘንድ በክርስቶስ መረጠን ትላላችሁ። እሷስ እናረጋ ብላችሁ አጥኑ። በነገራችን ላይ የመጀመሪያው አዳም ይቺ አጥንት ከአጥንቴ ስጋም ከስጋዬ አለች አይደለ? ክርስቶስ ደግሞ ከእሷ ስጋ አነሳ። ለምን ትናዳላችሁ? የመጀመሪያው አዳም ያለ ሴት፣ ሁለተኛው አዳም ያለ ወንድ። ለምን እንዲህ ብላችሁ በጠማማ መንገድ ለምን ታዩታላችሁ? ለምን ታቀሏታላችሁ? እኔ ነገርኳችሁ፣ memory ካልተቀየረላችሁ Mariology አይገባችሁ ስለማምላክ። መቼም ጥላቻ የለንም ስለ እመቤታችን፣ ወንጌል ስለ ክርስቶስ ነው ይለኛል። እንዴ እኛ ቤዛ የሆነን ማን ነው አለን? እስቲ የአምላክ እናት ነች ብለህ ጻፍልን። እስቲ ጥላቻ ከሌለ እማምላክ ብለህ ጻፍልን እስቲ። ይሄ ነው። ሌላው እንግዲህ ሰሞኑን የመጨረሻ ሀሳባችን ምንድን ነው? እንትና ማን ነው በለጠ አለ ጎበዝ። በቃ አንደኛ ቆሮንቶስ ምዕራፍ 1ን እንደው በየቤቱ እንደው ያዙ ይልቀቁኝ የምትሉ ሰዎች አላችሁና እንደው ረጋ ብላችሁ አንድ ነገር እንድታዩ ነው የምፈልገው። ሐዋርያው ቅዱስ ጳውሎስ ለማጥመቅ ክርስቶስ አላከኝምና ወንጌል ልሰብክ እንጂ ብሎ ተናግሯልና ሐዋርያው ቅዱስ ጳውሎስ ለማጥመቅ አልተላከም ብላችሁ ሐሳብ የምትሰጡ ሰዎች አላችሁ። መሰረቱ የቆሮንቶስ ቤተክርስቲያንን ታሪክ አጥኑ። ሐዋርያው ቅዱስ ጳውሎስ ከነበሩት ውዝግቦችና ክርክሮች በዚህ ቦታ ላይ ምን ምንድን ናቸው ብላችሁ ብታስቡ እዚሁ በግልጽ አማርኛ ተቀምጧል። እንደው በቅንነት አንዳንዶች የጥምቀት ትምህርት ጥምቀት አያስፈልግም ለማለት ቁም ነገር አልሰጠውም ለማለት ሐዋርያው ቅዱስ ጳውሎስን ይህን ጥቅስ አንስታችሁ ሰሞኑን ስትፍጨረጨሩ አይቻለሁ። ግን ሐዋርያው ቅዱስ ጳውሎስ እንደው ምን ምን እንዳለ እስኪ እናንብብ።
ምን ይላል መሰላችሁ? ረጋ ብላችሁ ስሙ። እሺ፣ በክርስቶስ ኢየሱስ ስላመናችሁና በተሰጣችሁ በእግዚአብሔር ጸጋ ምክንያት ሁል ጊዜ ስለ እናንተ አምላክን አመሰግናለሁ። ለክርስቶስ መመስከሬ፣ በደንብ ስሙኝ። ለክርስቶስ መመስከሬ ከእናንተ ዘንድ እንደጸና በነገር ሁሉ በቃልም ሁሉ በእውቀትም ሁሉ በእርሱ ባለጠጎች እንድትሆኑ ተደርጋችኋልና። እንደዚህ የጌታችን የኢየሱስ ክርስቶስ መገለጥ ስትጠባበቁ አንድ የጸጋ ስጦታ እንኳን አይጎድልባችሁም። እርሱ ደግሞ በጌታችን በኢየሱስ ክርስቶስ እርሱም ደግሞ በጌታችን በኢየሱስ ክርስቶስ ቀን ያለ ነቀፋ እንድትሆኑ እስከ ፍጻሜ ድረስ ያጸናችኋል። ወደ ልጁም ወደ ጌታችን ወደ ኢየሱስ ክርስቶስ ኅብረት የጠራችሁ እግዚአብሔር የታመነ ነው ካለ በኋላ፣ ነገር ግን ወንድሞች ሆይ ሁላችሁ አንድ ንግግር እንድትናገሩ በአንድ ልብና በአንድ ሐሳብ የተባበራችሁ እንድትሆኑ እንጂ መለያየት በመካከላችሁ እንዳይሆን በጌታችን በኢየሱስ ክርስቶስ ስም እለምናችኋለሁ። ወንድሞቼ ሆይ በመካከላችሁ ክርክር እንዳለ ስለ እናንተ የቀልዌ ቤተሰቦች አሳውቀውኛልና። ስለዚህ መለያየት አለ መካከል፣ ያውቃቸዋል። የአገልግሎቱ ፍሬዎች ናቸው። በእናንተ መካከል ወሬ ሰምቻለሁ፣ ችግር እንዳለ የቀልዌ ቤተሰቦች አሳውቀውኛልና ይህንን እላለሁ። አሁን እዚህ ጋር ነው point ኡ። እያንዳንዳችሁ እኔ የጳውሎስ ነኝ፣ እኔ የአጵሎስ ነኝ፣ እኔ የኬፋ ነኝ፣ እኔስ የክርስቶስ ነኝ ትላላችሁ። በደንብ ስሙ። ክርስቶስ ተከፍሏልን? ጳውሎስስ ስለ እናንተ ተሰቀለን? ወይስ በጳውሎስ ስም ተጠመቃችሁን? አሁን በስሜ ተጠመቃችሁ ወይ ብሎ ጠየቃቸው። በስሜ እንደተጠመቃችሁ ማንም እንዳይል ከቀርስጴዎስና ከጋይዮስ በቀር ከናንተ አንድስ እንኳን ስላላጠመቅኩ እግዚአብሔርን አመሰግናለሁ። እነዚህ ሁለት ሰዎችን አጠመቅኩ ከናንተ። ደግሞም ስለ ቤተሰብ ደግሞ ይመጣል ቀጥሎ። አሁን እንደ ግለሰብ quote አድርጎ የቀርስጲዮስና ከጋይዮስ በቀር ከናንተ አንድ እንኳን አላጠመኩም ካለ በኋላ ስለ ቤተሰብ ሲመጣ የእስጢፋኖስን ቤተሰቦች ደግሞ አጥምቄአለሁ፣ ጨምሬ ሌላ አጥምቄ እንደሆነ አላውቅም። እንደ ቤተሰብ የእስጢፋኖስ ቤተሰብን፣ እንደ ግለሰብ ደግሞ የቀርጴዎስና ጋይዮስን አጥምቄአለሁ። አጥምቄያቸዋለሁ። ሁለት ሰዎችና ቤተሰብ፣ ሌላ ግን አጥምቄ ይሆን ብሎ በጥያቄ መልክ አስቀምጦታል። ምንድን ነው? ጨምሬ ሌላ አጥምቄ እንደሆነ አላውቅም። ከዛ ምን ይላል? ለማጥመቅ ክርስቶስ አላከኝምና ወንጌል ልሰብክ እንጂ። አሁን እችን ይዛችሁ ሐዋርያው ቅዱስ ጳውሎስ ጥምቀትን ትኩረት አልሰጠውም ብላችሁ ያዙ ይልቀቁኝ የምትሉ ሰዎች አላችሁ። አጥምቄያለሁ እያለ እንደ ግለሰብ ሰዎችን ግለሰብ በግልጽ አማርኛ ቀርስጴዎስንና ጋይዮስን፣ እንግዲህ ጋይዮስ ትልቅ ነው፣ ትልቅ አገልጋይ፣ ሌላም ቦታ ታገኙታላችሁ። እንደገና የእስጢፋኖስን ቤተሰቦች አጥምቄአለሁ። አሁን ችግሩ ምንድን ነው? በእኔ ስም ተጠምቃችኋል ወይ? በክርስቶስ የሚል ከላይ ቁጭ አድርጓል ቁጥር 13 ላይ። ይህን ይዛችሁ ሐዋርያው ቅዱስ ጳውሎስ ለጥምቀት ቦታ አልሰጠውም ብላችሁ ያዙ ይልቀቁኝ ትላላችሁ። አላከኝም ብሏል ሐዋርያው ቅዱስ ጳውሎስ ትላላችሁ። በመሰረቱ እኮ ለመጠመቅ እኮ ወንጌል መሰበክ እኮ አለበት አይደል? ለየትኛው? ለአዳዲሱ። አሁን እንዳልኳችሁ አሁን ሕፃናት ምናምን በሚል ነገር እንግዲህ ባለፈው በደንብ አስተማርናችሁ እኮ። ግን ጳውሎስ አላጠመቀም፣ ለማጥመቅ ክርስቶስ አላከኝምና ብሏልና። ታዲያ የክርስቶስን ትእዛዝ እንዴት ታዩታላችሁ? ይህን ቃል ይዛችሁ በስሙ አያጠምቅም ጳውሎስ። ጌታ በሰጠው ትእዛዝ በአብ በወልድ በመንፈስ ቅዱስ ስም ያጠምቃል። ከላይ በስሜ አልተጠመቃችሁም ይላል። በክርስቶስ ስም ደግሞ በስላሴ ስም ደግሞ በክርስቶስ ትእዛዝ ያጠመቅኳቸው አሉ ሁለት ግለሰቦች እንዲሁም ቤተሰቦች፣ ሌሎቹን እንኳን ዘንግቻቸዋለሁ አለ። አላጠመቀም ብላችሁ ጥላቻ ከምትዘሩ የጌታ ትእዛዝን ጠብቁ። ያመነ የተጠመቀም ይላል። ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ አቸው ደቀ መዛሙርት ያድርጓቸው። ያስተማርኳቸውን ትእዛዝ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት ያድርጓቸው። በቆሮንቶስ ቤተክርስቲያን ላለ ንትርክ አሁን አያስፈልግም ማለት ጳውሎስ care አልሰጠውም ጥምቀት የሚል የለም እኮ፣ አይልም እኮ። በነገር አጠመቅኩ እያለ ከአንድ ሁለት ሶስት ቤተሰብ ግን በእኔ ስም አልተጠመቃችሁም፣ እኔ አልሞትኩላችሁም እያለ እኔነቱን እየጣለ እያወራ ጳውሎስ ቁም ነገር አልሰጠውም ማለት ነውርስ አይደለም? በለጠ ይሰማኛል። አዝኛለሁ። በነገራችን ላይ ብዙ ጊዜ የቆሮንቶስ ቤተክርስቲያንን ታሪካዊ ዳራ አታጠኑትም፣ አትደፍሩትም። በስጋና ደሙ እኮ በግልጽ አማርኛ አጥኑ። አንደኛ ቆሮንቶስ ምዕራፍ 11 ላይ ምንድን ነው እያወራ ያለው? እንደ ምግብ የሚበሉ አሉ፣ የሞቱ አሉ ተዳፍረው። እና ረጋ ብላችሁ ብታጠኑ ጥሩ ነው። ተወደደም ተጠላ በእምነት ብቻ የሚል ትምህርት የለም። በእምነት ብቻ የሚል ትምህርት የዘልዛላ ትምህርት ነው፣ ያጠፋችኋል ብዬ ነው የምሟገተው። በእምነት ብቻ የሚል ትምህርት ይመስለኛልም የቆሮንቶስ ቤተክርስቲያንን ስጋና ደሙን እንደ ዝም ብለው ሲበሉ እንደ ተራ ምግብ የተቀሰፉት ሞቱ ይላል አንዳንዶች። ንቁ። እኔ እንድታስተውሉ ነው። ሙሉ ምዕራፍ አንብቡ። አንዳንዶች ትምህርት ለማስጣል ብላችሁ ከእግዚአብሔር ቃል ጋር ትጣሉ። እነ በለጠ በለጠ እነ ቀለሜ ምናምን እና እባካችሁ በቅንነት አጥኑ። ጥምቀት የኃጢአት ስርየት ያስገኛል እንዴ? በደንብ ሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ኃጢአታችሁ እንዲሰረይ በኢየሱስ ክርስቶስ በኢየሱስ ስም ተጠመቁ ይላል። በቃ አለቀ። ሳትፈላሰፍ እውነታው ይሄ ነው። እውነታው ይሄ ነው። ሐዋርያው ጳውሎስ ራሱ ኢየሱስን በአካል አግኝቶት ያውቃል። እሱ ስለ በጎ ሐዋርያት ረጋ ብለህ አጥና። በነገራችን ላይ ጌታ ኢየሱስ ክርስቶስ እኮ ሕያው ነው። የሐዋርያት requirement ላይ ልትመጣ ነው። አንተ ምን በእንትን ነው የምታጠነው አይደል? የነበረ ያየ ምናምን። ለዚህ ነው ባለፈው አንድ ንትርክ ተነስቶ ነበር አይደለ? ደቀ መዛሙርቱንም አምላክ አስተማረች የሚለውን ትምህርት ለማጣጣል የአሁኑን ጥያቄ ውሰደው አዛጋ። ከእሷ በላይ ልጇን የሚያውቅ አለ እንዴ? ከእሷ በላይ አብሮ የከረመ አለ እንዴ? ያየነውን የሰማነውን በእጆቻችን የዳሰስነውን ብለን የምታስብ ከሆነ ማለት ነው። እና ረጋ ብላችሁ አጥኑ። እንደው የይምሰል የይምሰል ነገር አሁን ሰሞኑን አንድ አራት ፕሮቴስታንቶችን በውስጥ አናግሬ ነበረ። ወደ ምን ውስጥ ደግሞ ተመቷል። እኛ ስላሴ አናምንም፣ በአብ በወልድ በመንፈስ ስላሴ የኦርቶዶክስ ነው የሚል ደግሞ ሰምቻለሁ። እግዚአብሔር ፊት ሆኜ ነው። አራት ሰው ምናምን እንደዛ ብሎኛል። ሁለት ፓስተሮች እና ሁለት ሌላ ሰዎች እኛ አናምንም፣ ስላሴ የሚለውን ቃል አንቀበልም፣ ግን አብ ወልድ መንፈስ ቅዱስ። ጉድል ሊፈላ እኮ ነው። እንደዚህ ብሎ የጠየቀኝ ሰው አለ። አራት ሰው ግድ ግዕዝን ከመጥላት የተነሳ። እና ረጋ ብላችሁ አጥኑ መልእክቴ ነው። ምናልባት ዲያቆን በዚህ ጉዳይ ላይ የሚጨምሩት ነገር ካለ እሱን ሰምተን በጸሎት ይዝጉልን። ነገ እኔ ጋር አይኖርም ፕሮግራም፣ ዲያቆን አማኑኤል ጋር ነው የሚኖረን። ፍቅረ አብ የሉም። ተመስገን ጥቂት ሀሳብ ካለ ሰማሃለሁ። ዘማሪ አዋዝ ትዘምርልናለህ። እንዴ
እየሰማው ነው ቢንዬ፣ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። ቃል ይስጥልን።
እንዲህ እንዲህ
ተደንቄ ነው።
እንዴ እንዴ አንተ ግን ኧረ ተው።
እንዴት ናችሁ? ዲያቆን ዳዊት ሰላም ብያለሁ። እንዴት ነው ተሜ? ሁላችሁንም 361 ሰው ዩቲዩብ ላይ ያላችሁትም ዩቲዩብ እየሰራ ነው አይደል ቢኒ?
እየሰራ ነው። ፌስቡክም ዩቲዩብም።
ያው ጠላት አይኑ እያየ የሚለውን መዝሙር እንዘምራለን።
እኔ እንደዚህ አይነት መዝሙር አለ። እስኪ ምን የሚል እስኪ?
ፕሮቴስታንቱ በጣም እያስቸገረ ነው። ምንድን ነው የሚሻለው? ፓስተሮቹ በጣም እያስቸገሩት ነው።
አዎ እንግዲህ
የቅባት ትውልድ፣ የዘይት ትውልድ።
አዎ በነገራችን ላይ አንድ ቪዲዮ እንደገና ትላንትና እኔና ቀሲስ ዲበኩሉ ላይ ተሰርቶብናል እና ጌርሴም የሚባል ሰው እንደው ብታርፍ ጥሩ ነው። በነገራችን ላይ ከህሊና ጋር ባትጣላ ጥሩ ነው ወንድም አለ፣ በእውነት ለመናገር ማለት ነው። እና እኔ ለዛውም አሁን ያ ልጄ ወደ ጌታ መጣው ያልከው ሰውዬን አገኘሁት ባጭሩ። Still addicted ነው፣ addicted የሆኑ ናቸው። ይህን ነው fact ኡን ያገኘሁት። እኔ ውሸት አልወድም እና ተው፣ አሁን ዝም ብለህ ስሜን አታጥፋ። እና እኔ በልጅ ሞት የተደሰትኩ ሰው አይደለሁም። በግልጽ አማርኛ የምግብና የትምህርት ውጤት ነው። ሽጉጥ አትግዙ ብዬ ነው የተናገርኩት። እስከ ጭራሹ መሰከረለት ወደ ጌታ መጣው ያልከው ሰው አሽሻም ሆኖ አሽሽ addicted አድርጎት ነበር ልጅ። Fact ኡ ይሄ ነው። አስረግጬ ሰማው። እንደገና ደወሉልኝ። እዚህ ስታወራ እኮ ጎረቤቶች አብረውኛሉ። እግዚአብሔር ፊት ሆኜ ነው የምነግርህ። እና እባክህ እኔም የልጆች አባት ነኝና ስሜን አታጥፋ፣ እዛው ታገል ከመንግስት ሪፖርት ጋር ማለት ነው። ግን መሰከረለት ያልከውም ልጅ addicted እንደሆነ ልጅም addicted እንደሆነ ነገሩኝ። በዚህ የተነሳ ራሱን በመሳሪያ እንዳጠፋ ነገሩኝ። እንደገና አስምረው ነገሩኝ ማለት ነው። አሁን ልጁንም ከፈለክ አምጣው። በነገራችን ላይ ኤቢ የሚባለው ልጅ የልጄ ጓደኛ ነው አልከኝ። ናግባ ስለው ኤቢ የሚለው ብን ብሎ ጠፋ። ውሸታሞች ናችሁ። እኔ ልንገራችሁ፣ በጽድቅ ነገር ከማንም ጋር አልደራደርም። ሽጉጥ አትግዙ ባጭሩ። በቃ ይሄ ግልጽ የሆነ መልእክቴ ነው። ዲያቆን ስልክ ካወጣ በውስጥ ላክልኝና እደውልልሃለሁ። በዋትሳፕ ምናምን እንደዋወላለን።
እሺ፣ ያ የድሮ እኮ በዋትሳፕም ይሰራል በኢሜም ይሰራል።
የምትጨምረው
የድሮ
እሺ፣ ጥቂት የምትለን ነገር ካለ
ቴሌግራሙም አለ አዲሱም አለ። እሺ።
እሺ። እንኳን እግዚአብሔር ረዳ።
እኔ በጣም ብዙ የምንለው ነገር አለ፣ ግን ያው ጊዜም እየሄደ ስለሆነ ነገ በሰፊው እንላለን።
ለማንኛውም
ዛሬ የተባለው በጣም በቂ ነው። ዲያቆን ዳዊት በጸሎት ይዝጋ።
ቆይ ገና መዝሙር አለ። ገና ዲያቆን ዳዊት የሚጨምሩት ሀሳብ ኬፋ ምንም አሜት አይደለም።
ነው እንዴ? እኔ እኮ ሰዓት ወገብህን ያማል ብዬ ዶክተር አዞላል ብዬ እኮ ነው ማፋጣሪ።
አሁንማ ያው እኮ የቲክቶክ ለተወሰነ ጊዜ እኮ ከ live ላቆም እያሰብኩ ነው።
በጊዜ መተኘት።
ዲያቆን ዳዊት ናቸው ቅድም ራሱ በጽሁፍ እየጠበቅን
አይተኸዋል ማለት ነው። ያው ሰላምታይን ነው በዛው እንግዲህ።
አዎ ዲያቆን ዳዊት ምንድን ነው አሁን ያው የአንዳንድ ጊዜ ረጋ ብለን ነገሮችን ማሰብ አለብን። አሁን ደግሞ ብዙ ቤቶች አሉ በደንብ ዩቲዩብ ላይም ብዙ የሚጋሩ ትምህርቶች ደስ ደስ የሚሉ የቤተ ክርስቲያን ትምህርቶች አሉ። Please አሁንም ወንድም እህቶቼ በጓዳ መነጋገር አብዙ፣ በቡድን እንትን አትበሉ። በነገራችን ላይ እቺ ቤተ ክርስቲያን በምንም ዲያቆን ዳዊት ስቶ ቢያስተምር የሚዳኝበት አለ። በነገራችን ላይ ጽኑ ዶግማ አላት። በነገራችን ላይ ከኪስ የወጣ ትምህርት ይዳኛል። በነገራችን ላይ እና አሁን ወንድም እህቶቻችን ወንድሞቻችንም እንትን ቢሉ መወያየት ይቻላል። ግን አሁን ቅድምም offend በጣም አዝኜ ሚኪ ቤት ገብቼ ነበር። በስርም እየጻፍኩልን ነበር ተው ምናምን እያልኩና እንትን በእልህ አትናገሩ፣ በእልህ የሆነ ነገር አትባባሉ እርስ በርሳችሁ። እናንተ እኮ በቃ ቤተክርስቲያን እኮ አለች አይደል? ስለዚህ መነጋገር ይቻላል። እና አሁን ምናልባት ነገ አልገኝም፣ ከነገ ወዲያ እንደ እግዚአብሔር ፍቃድ ምናልባት ላነሳ የሚገባው አንዳንድ አዋጆች አሉ። ፖለቲካዊ አዋጆች መንግስት ያወጣው በጣም ከባባድ ትውልድ ያልነቃበት አዋጆች አሉ። እሱን ምናልባት ከሌሎች የህግ ሰዎች ጋር የማነሳበት ቀን ቢኖረኝ ደስ ይለኛል። አይታችሁ ከሆነ የኢትዮጵያ ፓርላማ ሌላ ነገር ደግሞ ሰሞኑን አንስቷል። የሀብት ምንጫችሁ ይጣራል፣ ከውጭ ሀገር ገንዘብ እያመጣችሁ ቤት የሰራችሁ ሰዎች ምናምን እና በጣም ከባድ ነገር ነው በነገራችን ላይ ማለት ነው። አዋጅ 4767 ይደገማል ብዬ ብዙ ቀን ተናግሬያለሁ፣ በተለያየ mechanism ማለት ነው። እና በእሱ ዙሪያ ጥቂት ነገር ብሰራ ደስ ይለኛል። ከዛ በኋላ ግን እንዳልኳችሁ አሁን የሚማር ልብ እንዲኖረኝ እናንተ ወዳጆቼ አይ ቢኒ መቀጠል አለብህ ካላችሁኝ ምናልባት መጥቼ ቁጭ እንድል ትፈቅዱልኛላችሁ። ሌሎች ወንድ ሌላ ጊዜ እንደምናደርገው ትምህርቱ ይቀጥላል ብዬ አስባለሁ። ግን እንደ ሰው ግን ለተወሰነ ጊዜ ኦንላይን ላይ ልሰወር ወስኛለሁ። ከአሁኑ እንደው ጠርጥሩ ማለት ነው። ያው እነ ዲያቆን ዳዊት አሉ፣ እነ ዲያቆን ፍቅረ አብይም ብዙዎች መነጋገር ይችላሉ። እና እኔ ዞሮ ዞሮ እንዳልኳችሁ በውስጥ የምሰራውም ስራ ብዙ ነው። እንዲህ እንዲህ ነው አልላችሁ። ምናልባት በቀን አራት አምስት ሰው አስተናግዳለሁ እና ቴሌግራም group ን create ካደረግኩኝ በኋላ ደግሞ በዛ አንዳንድ ከዛ እኔም እማራለሁ እንዳልኳችሁ 4 ዓመት ምናምን ሙሉ 4 ዓመት ከምናምን እንግዲህ አለን ኦንላይን ላይ በአንድም በሌላ ከ4 ዓመት ይመስለኛል ከ interview ዎች online ኖች ጀምሮ 4 ዓመት ያልፋል ብዬ አስባለሁ። እና ዞሮ ዞሮ ቅድም ብያችኋለሁ፣ በመርሃ ግብሬን በተመለከተ አዲስ ነገር ሊኖር ይችላል። በጸሎታችሁ አስቡኝ። ለእኔ አንድ አቡነ ዘበሰማያት ከሁሉ ነገር ይበልጣል እና ይሄ ነው። ማንንም ፈርቼ ማንንም በማንም ንግግር ተሸማቀቄ አይደለም። እንዳልኳችሁ ገና አልወሰንኩም። እንዳልኳችሁ ግን የዚች ቅድስት ቤተክርስቲያን ጉዳይ የሀገሬ ጉዳይ እንቅልፍ ይነሳኛል። እርግጥ እንደዛ ወስኜ አልገኝም እችላለሁ ወይ የሚል ነገር አሁን አንዳንዶች ሽቀላ ምናምን ብላችኋል እና ሽቀላ እናንተ ጋር ነው ያለው። እኔ በነገራችን ላይ ሽቀላ ገንዘብ ብፈልግ ፕሮቴስታንት ሆኜ ልብ የለብኝ፣ ብር ግን ብፈልግ ልንገራችሁና ምንም ነገር የለም ከብልጽግና ጋር መጋባት ነው። በአጭር አማርኛ ከብልጽግና ጋር ሰላም ሰላም መባባል አለቀ። Never በህይወት ያላስቡ። ይህ አዳራሽ ገዝታችሁ እምቡር እምቡር ማለት ብታምኑም ባታምኑም እኔ በኮንፈረንስ በምናምን የምታወቅ ሰው ነኝ። ነፍሴ ነው የሚጠየፈው እና ይሄ ነው። ከዛ በተረፈ ግን የክፋታቸው ጥግ ብዙ ነገር ነው ያደረገው፣ ግን አይችሉም። እስከ ሞት ድረስ ይዛቱብኛሉ። እና ለማንኛውም እኔ እንዳልኳችሁ ነው። አሁንም እግዚአብሔር የወደደውን ያደርግ። በብዙ ጸሎት ያስፈልገኛል። በብዙ ገንዘብ አላልኩም። በዚህ አጋጣሚ እኔ አንድ ቦታም ፍራንክ እንደዚህ እንደዚህ collect አድርጋችኋል የሚባል ነገር ሰምቻለሁ። መዝሙር ያሬድን በውስጥ ደውልልኝ ቀድመህ ብየዋለሁ። ምክንያቱም እኔ በቃ ስሜ አያምርም እና እኔ ከእናንተ ጸሎት ነው የምፈልገው። ከዛ ከፈለግኩና ከራበኝ እጠይቃችኋለሁ። ብር የለኝም ላኩልኝ እላችኋለሁ። በእግዚአብሔር ፊት ሆኜ ነው የምነግራችሁ። ከሌለኝ ምንም እኔ ማንም አልፈራም። የሚያስፈልገኝ ጉዳይ ካለ እጠይቃችኋለሁ። እና ለምን ብትሉ በፍጹም ሕይወቴን ከገንዘብ ጋር ማያያዝ አልፈልግም። ይህን በግልጽ አማርኛ ነው የምነግራችሁ። ይልቁኑ ስለ ቤተ ክርስቲያን ግድ ይለኛል። አሁን ኡጋንዳ ያለች ቤተ ክርስቲያን የምትሰራለች። አሁን ነገ ለምሳሌ ኪዳነ ምሕረት ሄዳለሁ። ኪዳነ ምሕረት እየተሰራች ነው። ባለፈው ወር ካዲባ ምንድነው የምትባለው የነበርኩባት ቢኒያም ንገረኝ፣ እዛ ነበርኩ ማርያም ቤተክርስቲያን። እዚህ ሚካኤል ቤተክርስቲያንም እየተሰራ ነው። ከነገ ወዲያ እዛ ነው የማነግሰው እና የቤተክርስቲያን ጉዳይ ነው ጭንቀቴ ማለት ነው። እና ከዛ እግዚአብሔር የወደደውን ነገር ደግሞ ያደርጋል። እና ለእኔ በፋይናንስ አትጨነቁ። እንዳልኳችሁ በቀን አንዴ የሚበላ ሰው ምንም እንትን የለም። እንጀራ ይሄ ክትፎ በላም ሽሮም በላ ምንም እንትን የሚል ነገር የለም። እና እንግዲህ ይሄ ነው የንጉስ ካህን assembly ጥበቃ እያለህ እንተዋወቅም። አይ እኔ አልነበርኩም assembly። ሁለተኛው ቤት ክብር ነው ጥበቃ የነበርኩት፣ እንዳትሳሳት። ሁለተኛው ቤት ክብር 8 ወር ጥበቃ ነበርኩ እና assembly አልነበርኩም። እኔ ያው ታውቃለህ ዋና ቢሮ ኃላፊ ነበርኩ። እንግዲህ ደሞዝ አስቴር ከልክላ ከሆነ ወደፊት አሰጥሃለሁ ስመለስ ማለት ነው። ዲያቆን ዳዊት ይቀጥሉ።
እሺ፣ እዚህ ጋር አንድ የምጨምረው ሀሳብ አለኝ። አንድ እንደ ታሪክ ነገር የኔን አገልግሎት እንዴት እንደጀመርኩ ምናልባት share ለማድረግ፣ ማስተማር ስጀምር ገና ልጅ ነበርኩ። ምናልባት 16 17 ዓመቴ ምናምን ነበርኩና ያው አማርኛ አልችልም። በተለይ አሁን እንዳሁን አልነበርኩም። ያኔ ምንም ምንም አላውቅም ነበርና ብዙ ሰዎች ተነሱብኝ። በጊዜው ቁጣ ተነሳ። አንተ ልጅ ማስተማር የለብህም አርፈህ ቁጭ በል ምናምን የሚባሉ ድምፆች ተነሱ እና ትልቅ ስብሰባ ተደርጎ እንደዚህ አይነት ነገር ሲመጣ የኔ መልስ ምን ነበር? ያን ጊዜ እኔ እኮ ችግር የለብኝም ምንም ማለት አይደለም፣ ግን ልጆቹን የማስተምራቸውን ልጆች ማን ነው የሚያስተምረው? ፈቃደኛ ሰው አለ ወይ? ምክንያቱም የኔ አገልግሎት ምንድን ነው? በእንግሊዝኛ ነው አገልግሎቴ። ስለዚህ በእንግሊዝኛ ልጆቹን አስተምራለሁ የሚል ሰው ካለ እሱ ይምጣ፣ እኔ ልውረድ። አለ ወይ ከዚህ መሀል ስል መልስ ጠፋ። ከዛ ሁሉም ዝም አሉ። በቃ እዛ ላይ ማለት ነው እግዚአብሔር በሚያውቀው። ሁለተኛ ይህንን ጥያቄ ማንም ጠይቆኝ አያውቅም። መልሴ ሁሌ ያው ነው እስከ ዛሬ ድረስ ማለት ነው። ማስተማር አቁም አንተ አታውቅም ሲሉኝ ልክ ነህ አላውቅም፣ እውነት ነው። እኔ ልቀመጥና ሌላ ሰው ግን ይነሳ ነው። አሁን ይህንን ያነሳሁት ምክንያት ለምንድን ነው? ወንድማችን ፍቅረ ኢየሱስ እዚህ የምትሰራውን ስራ ማንም እየሰራ አይደለም። ማንም በተለይ በዚህ መንገድ ውስጥ ሆነን የውጭውን tackle ማድረግና ከውስጥ ወጥቶ የነሱን idea mindset አውቆ እንትን ማድረግ የተለየ አገልግሎት ነው። ይሄ ራሱ አገልግሎት ነው። እውነቱን ለመናገር እዚህ ከመጣው አንድ ነገር እኔ የተማርኩት ምንድን ነው፣ ነበርኩ የሚለው ቃል እውነት እንዳልሆነ አንተ ነህ ያስተማርከን። ሁሉም እዚህ መጥቶ የተማረ ሰው ምንም ጥቅሱን ባያስታውሰው ትምህርቱን ርዕሱን ባያውቀው ነበርኩ የሚል ነገር ግን እውነት እንዳልሆነ ሁሉም ተረድተዋል። ካየህ አንተም ራስህ ከተማርክ እዚህ ውስጥ ሰዎች ሲመጡ አሁን ነበርኩ የሚለውን ነገር ይፈሩታል። አይ ብዙም አልነበረም ይላሉ። መጀመሪያ አካባቢ ሲገቡ ምን ነበር የሚሉት? አረ በደንብ አገለግል ነበር፣ አረ ነበረ ነው። አሁንስ አይ ያው እንደ ማንም ሰው መቼስ ኦርቶዶክስ እሄድ ነበር ግን ብዙም አይደለም እያሉ ማስተካከል ጀመር። ይሄ በአንተ ምክንያት የሆነ ነገር ነው። እና ወደ ሀሳቤ ስመጣ ፍቅረ ኢየሱስ ባለፈው ያልኩትን አሁን እደግመዋለሁ። አንተ የቤተ ክርስቲያን ባሪያ ነህ። ለማቆምም ለመጀመርም ጥያቄ መጠየቅ አለብህ፣ ማስፈቀድ አለብህ፣ እኛን ማስፈቀድ አለብህ። ማስቆም እችላለሁ ፍቀዱልኝ ወይ ብለህ ነው እንጂ ላቆም ነው ብለህ በራስህ መወሰን አትችልም። የእኛ ነሃ፣ የራስህ አይደለህም። የእኛ ነህ እኮ። አሁን በቃ የኦርቶዶክስ አካል ከሆንክ እኛን እያስፈቀድከን ነው። እንደው ቲክቶኩ ትንሽ በዛብኝ ማቆም እችላለሁ ወይ ብለህ ፈቃድ ነው መጠየቅ አለብህ። እኛን እያገለገልከን ስለሆነ ብትጠይቀን የእኛ መልስ ደግሞ አትችልም ነው። ማቆም ማረፍ አትችልም። ገና የጀመርክበት ጊዜ ነው። እንድታገለግለን ነው የምንፈልገው። እና ይህንን እውነቴን ነው የምልህ፣ ስለ አገልግሎት you don't have a right like ለማቆም ቲክቶክ በራስህ የምትወስነው አይደለም። እና ብዙ ገና የምታገለግለው ነገር አለ። አሁንም እያገለገልክ ከዚህም በኋላ ታገለግላለህ። እና ይህንን እንደ ታናሽ ወንድም አይተኸኝ ግን ሀሳቤን ብትቀበለው እላለሁ። ይገባኛል ብዙ ነገሮች እንዳሉ እና ይሄው ነው እንግዲህ።
ቃለ ሕይወት ያሰማልን ዲያቆን። እኔ እንግዲህ ምንድን ነው ፈጽሜ አቆማለሁ የሚል ሀሳብ የለኝም። እኔማ እንዴ ገና ሳልሞት አስክሬን ሳልሆን እንዳልኳችሁ እኔ እዚህ ላለፉት ዓመታት ይልቁኑ በዩቲዩብ ላይ ያው እስኪ ዩቲዩብ ላይ ያላችሁ ላለፉት 3 ዓመታት አብራችሁኝ የነበራችሁ እስኪ ካላችሁ እስኪ ምልክት ስጡኝ። እና በነገራችን ላይ በዛ መንገድ ላይ ሰሞኑ እንደነገርኳችሁ ነው እንዴት ዩቲዩብ ላይ እንደገባው፣ እንዴት ወደ ቲክቶክ እንደመጣው እነ ቀለሜን ይዤ ነው። በነገራችን እነ ቀለሜ ሲመጡ ነው። ግን achieve አድርጌያለሁ። እርግጥ የፍራሽ አዳሾችን ቡድን ለመግለጥ እግዚአብሔር ረድቶኛል ብዬ አስባለሁ። ችግሩ ግን ምንድን ነው? አሁን እንኳን ቅድም ዛሬ ለምሳሌ ያስገባኝ ካውንስሉ ያገደውን 15 ቀን ሳይሞላው እንደገና ኦርቶዶክስን እንዲሰድብለት መለሰው። ኦርቶዶክስን እንዲሰድብለት መለሰው። ከዛ በኋላ እዩት ከፈለጋችሁ ኪያሾ ላይ ማለት ነው። በጣም ልብ የሚሰብር ነገር ነው። አስቡ፣ የዛሬ ዓመት ያጋለጥኩት ካውንስሉ ላይ ሆኜ ብዙ ነገር የተናገርኩት የዛሬ 2 ዓመት ተመልሶ የሰውዬ ኦርቶዶክስ እንዲሳደብ ተፈቀደለት። ያንን ስታስቡ እንቅልፍ ታጣላችሁ። በነገራችን ላይ ሁሉም የስራውን ነው የሚሰራው፣ የተሰጠውን ነው። እኔ አማክራለሁ አባቶችን እውነት ለመናገር እና አሁን ደክሞኛል፣ ስድቡ ሰለቸኝ፣ ያለ የማልፍበት ነገር ከበደኝ ብዬ አይደለም። በነገራችን ላይ መጽሐፍ ቅዱስ ጻድቅ ወደ ራሱ ይመለከታል ይላል። ቆም ብዬ ደግሞ ማየት አለብኝ፣ ራሴን ማየት አለብኝ። በምን መቼም ለማይክሮ ሰከንድ ከቅድስት ቤተ ክርስቲያን ወዴትም እንደማልሄድ እንድታስቡ ይሁን። ለማይክሮ ሰከንድ እና ለመሰላችሁ ለእኔ እቺ ቅድስት ቤተ ክርስቲያን ጠላቶቼንም ስለነሱ አመሰግናለሁ ስላስተዋወቁኝ ማለት ነው። በእውነት ነው የምነግራችሁ። በእውነት ሌላው ለኦርቶዶክሳውያን ብቻ እኮ አይደለም፣ ለፕሮቴስታንቱ ለአንዳንዱ ጥቅም እንደሰጠው አምናለሁ። በጣም በጣም ፓስተር ሆነው የተመለሱ ብዙ ሰዎች አሉ። እግዚአብሔር ፊት ሆኜ የምነግራችሁ አገልጋይ ሆነው በቃ አንዳንዶቹ ትዳሬን በቃ አንዳንዱ ቢዝነሴ የሚለኛል፣ ጸልይልኝ የሚለኛል። እና በፍጹም እንደው አንደኛ ለመብቃትም እኮ መማር ያስፈልጋል። ረጋ ብሎ ደግሞ ማየት ያለብን ነገር አለ እና የማታው ፕሮግራም እንግዲህ ማታ ነው የምንገናኘው። ለምሳሌ አሁን ነገ የአማን ዲያቆን አማን ጋር ፕሮግራም አለ። እንደዚህ አይነት ፕሮግራሞች ቅዳሜ ለምሳሌ ዲያቆን ዳዊት ጋር አለ። አሁን የዲያቆን ዳዊት ፕሮግራምን አይቼዋለሁ። በኢትዮጵያ 12 ሰዓት ምናምን ነው የሚጀመረው። ትንሽ ገፋ ቢል ጥሩ ነው። ኢትዮጵያውያኖቹ ከስራ ወጥተው ምናምን ምናምን 1 ሰዓት አካባቢ ቢሆን 1 ሰዓት ተኩል በቃ ቅዳሜ ዲያቆን ዳዊት አሉ። በዚህ ቀን እገሌ አለ፣ በዚህ ቀን እገሌ አለ ብለን እንትን የምንልበት ማለት ነው። እና ለምሳሌ እኔ አሁን ደስ ይለኛል አንዳንዶችን አሁን በቲክቶክ ላይ እንደዚህ በርትተው ጠንክረው ሳይ እግዚአብሔርን አመሰግናለሁ። ዩቲዩብ ላይ ያለው አንድ ሶስት አራቴ ኢዮብ ዘሚካኤል ገብቶ ነበር፣ እኔ ጋ ይሰጥ ነበር ሀሳብ ሶስት አራቴ ባለሳሳት። እና ዛሬ በቲክቶኩም ላይ እንደዚህ አይነት ነገር መተያየቱ፣ መተሳሰሩ፣ አብሮ join አድርጎ መስራቱ ትልቅ ነገር አለ ማለት ነው። ግን እንዳልኳቸው አሁን ለምሳሌ ነገ አልኖርም፣ ቅዳሜና እሑድ አልኖርም፣ ነገ አሁን አልኖርም። እንዳታዝኑ። የማልኖረው ምንድን ነው? እዛ ጋ ሁላችሁም እዛ ጋ ነው መሄድ ያለባችሁ። ለመሰላችሁ የቤተ ክርስቲያን ትምህርት ከዋናው ጋር ደግሞ ነገ ትገናኛላችሁ ማለት ነው። ምክንያቱም ዶክተር ሮዳስ ትልቅ አባት ናቸው፣ ትልቅ እና መማር ትልቅ ነገር ነው። ስለዚህ ዲያቆን ዳዊት አሁን በ history ዙሪያ ነው የጀመረው፣ በታሪክ ዙሪያ በጣም በጣም በቁርኝት እያሳየ ነው ያለው። ሁላችሁም ቅዳሜ ዲያቆን ዳዊት ጋር 12 ሰዓት ነው የሚጀመረው በኢትዮጵያ። እዛ መሰየም አለባችሁ፣ ትጠቀማላችሁ። ዘማርያም እንደዚሁ እንደዚህ ቢጀመር እሺ። ክፍት ቦታዎች ደግሞ አሉ። ለምሳሌ ከዛ ሰዓት በኋላ የት እንሂድ? ምናልባት እንዳልኳችሁ ከፕሮግራሙ በኋላ ደግሞ እንደ አስፈላጊነቱ የምንገባባቸው issue ዎች ሊኖሩ ይችላሉ። እንዳልኳችሁ ግን በወጥነት continuity ውን በጠበቀ ነገር እንዴት ነው የሚለውን ነገር እንደ ባለ አእምሮ ማሰብ አለብኝ። ሌላ ምንም ነገር የለም። መቼም ከፈልን ካልን ከዚህ በላይ እንከፍላለን ብዬ አላስብም። እንግዲህ ቀርም ሞት ነው። ሌላውን ሁሉ አንጠፍጥፈን ከፍለናል፣ በግልጽ የምነግራችሁ። እግዚአብሔር ግን በዚህ ሁሉ ረዳን፣ ጸጋ በዛለን። የነገም ተስፋችን አንተ ነህ ብለን ነው። እኔም እኮ በመቀመጤ እኮ ብዙ ትምህርት እኮ እማራለሁ፣ እውነት ለመናገር ማለት ነው። የጤና እክል አጋጥሞኝ አይደለም ምንም፣ ግን እንዳልኳችሁ ነገሮችን እንደዚህ አይነት ነገር ልናደርግ እንችላለን የሚል ሀሳብ አለ። ከዛ በተረፈ መቼም መልስ እንሰጣለን ማለት ነው። መቼም መልስ እንሰጣለን። በቤተ ክርስቲያንና በሀገር ጉዳይ ቀልድ አናውቅም እና ይህን እውነት እንግዲህ ሁላችሁም እንድታስቡ ይሁን። ከዛ በተረፈ ግን እንዳልኳችሁ የተከፈተም ዩቲዩብ የተከፈተም ቲክቶክም የገቢ ምንጭ አይደለም ህይወታችን ላይ። ምናልባት በአሁኑ ሰዓት ሁለት editor ኦች አሉ። አንደኛው ለጊዜው ስራ ለቋል። ሁለት ሶስት ለዛው እና already ገንዘብ መክፈል አለብን እና ግን የድምፅ ስራ መስራት እችላለሁ፣ ሀሳቦች መግለጽ እችላለሁ የሚል ነው። ግን እንዳልኳቸው አሁን ምንም እንትን የሚል ነገር አይደለም። ያው እንደ እንትን ንስሐ አባት ያሉ እነ ዲያቆን ዳዊት እንግዲህ ወዳጅ ነን፣ እንመካከራለን። ይሄ ነው። ከዛ በተረፈ ግን አሁንም በቤተ ክርስቲያን ትምህርት ዙሪያ የቤተ ክርስቲያን ትምህርት ዙሪያ አልተከፈለም። ወንድሞቻችንም ከፍሎ አይደለም፣ ያለመረዳት ጉዳይ ነው መሀል ላይ የተፈጠረው። እልህ ውስጥ መገባባት ይቅርና ሰላም መስፈን አለበት። ቅድም እንደዚህ አይነት ነገር ሲፈጠር ልክ እንዳጋጣሚ ያየሁት ሳይ ለዲያቆን ዘማርያም እኔ የላኩለት በፍጥነት ግባ እና እነዚህ ልጆችን አንድ ነገር አድርግ አልኩት እና late ሲሆንብኝ ነው እኔ ገባሁኝ። ገባ ወዲያው እሱ እግር በእግር ገባ ዲያቆን ዘማርያም ማለት ነው። ከዛ በኋላ እንግዲህ በምን እንደተጠናቀቀ አላውቅም እና እነ ዮባም እነ ሚኪም አሁን ሰከን ብሎ ምንድን ነው የምናተርፈው፣ ምንድን ነው የምንጠቀመው እና especially ደግሞ ከስር ላለው አህያው ሲራገጥ ዞኑ ሲራገጥ የሚጎዳው ሳሩ ነው እና እታች ላሉ እህት ወንድሞቻችሁ ማሰብ አለባችሁ። ሌሎች ነገሮችም action ለምሳሌ ከዲያቆን አማኑኤል ጋር already ልነጋገር ያሰብኩታል። አሁን አንዳንድ ልጆች ከአረብ ሀገር ያሉ ሴቶች አስተማሪ የሆኑ አሉ። አስተማሪ ሆነው ምናምን የሚናገሩ ጥሩ ነው አቅማቸው ምናምን፣ ግን በአስተማሪ ስር ሆነው ተወያይ ቢሆኑ ጥሩ ነው እና ከባድ ነው። እስልምና ላይ እኛ የሰው ጠላት የለንም። ሀሳብ ትምህርት ላይ ነው የምንሞግተው እና ፍጹም ጥላቻ በሰው ላይ እንዳይኖራችሁ። ሰው ወዶ አይደለማ በሌላ ነገር ውስጥ የሚኖረው እና ነገሮችን በፍቅር ማድረግ አለብን። እውነትን ግን መግለጥ አለብን ብዬ አምናለሁ እና ይህና መሰል ነገሮችን መወያየት በውስጥ ያስፈልጋል። ይሄ እንዳልኳችሁ የቅዱስ የቲክቶክ ሲኖዲዮስ ሆኖ ነገ ሌላ ነገር እንዳይፈጠር እና እኔ ዞሮ ዞሮ እንዳልኳችሁ ከሌሎቹ ወጣ ያለ ነገር ነው የምሰራው። የወጣሁበትን ነገር ትውልድ እንዲረዳ ነው የምናገረው እና ይህንን በቅንነት እንድትረዱ ይሁን። እተዋለው ምናምን አይደለም። ለተወሰነ ጊዜ ግን እንደው ነገሮችን ማየት ፈልጋለሁ። ምን የትኛውን ነገር አሁን ሳልመጣ አይደል እንዴ? እኔ 1% ስለ ኦርቶዶክስ ጥያቄ የለኝም። 1% እና በፍጹም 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 ሌላ ነገር አላስብም። እና የወደፊት ቢኒ ፕላን ምንድን ነው ብትሉኝ ፕላኔ ብዙ ነው። ለምሳሌ ስራ እየሰራው በቀን ደግሞ ለተወሰነ ሰዓት ይህንኑ መርሃ ግብር እያደረኩኝ ስራ እየሰራው ማለት ነው ምናምን እንደዚህ ነው የማስበው፣ እድሜ ከሰጠኝ እግዚአብሔር ማለት ነው። ይልቁን የቤተ ክርስቲያን ትምህርቶችን ትርጓሜዎችን እያየው ሰከን ብዬ ደግሞ ለብዙ ፍሬ እንትን ነው የምለው። እና እውነቴን ነው የምነግራችሁ፣ ፕሮቴስታንት ሆነው የተመለሱ ሰዎች ብዙ እንዳሉ አውቃለሁ። ብዙ እንዳሉ ምናልባት የመጀመሪያው ከፕሮቴስታንት ወደ ኦርቶዶክስ ተመለስኩ ያሉት ሰው መካነ ኢየሱስ የነበሩ ሰው፣ እኔ እኮ ከዛ በፊት ሞግት ነበር፣ ያቆኝ ነበር። እና ብዙዎች ተመለስን የሚሉት እነ መልካሙ ብዙዎች፣ አሁንም በጣም ብዙዎች እና የትምህርት እድሎች ሊኖሩ ይገባል። መማር አለብን። አንዳንዱ መጥቶ መታችሁ ጳጳስ ሆናችሁ ይለናል። አንዳንዱ ሰባኪ ሆናችሁ ይለናል። ኧረ እኔ አይደለሁም፣ እኔ ምንም አይደለሁም። ከኬኩ ጋርም ቀን ነው ምናምን እየተነጋገርን ነበረ። እና እውነትን እውነት እሺ፣ ምንድነው guest ላይ ነይ አሲ፣ ብዙ ጭንቅላቴ ውስጥ ጥያቄ አለኝ። የምን ጥያቄ? ከየት ቤተ እምነት ነሽ? ከየት ቤተ እምነት ነሽ? እና ይሄ ነው። አይዟችሁ፣ ያው ከዲያቆን ዳዊት ጋር አለው ቲክቶኩ አለ እንግዲህ እንትኑ ራሱ ተከፍሎበት አይደለ እንደ StreamYard እኮ ከፍዬ እኮ ነው፣ per month እኮ ይከፈልበታል። እና ግን እናስተላልፍበታለን። ዲያቆን ዳዊት አንድ ወንድም ከጎን አለ።
ምንድነው እዚህ ጋር አዎ፣ ምንድነው ከዛ በፊት አንድ አጭር አጭር ነገር ማለት የምፈልገው ነገር መቼ ስጋ ለባሽ ነን እና አንዳንድ ነገሮች ያው ሊሰሙን ይችላሉ። ግን እዚህ ጋር ማለት የምፈልገው ምንድን ነው፣ ፍቅረ ኢየሱስ ብቻህን አይደለህም፣ ከጎንህ ነን። እኔ አሁን እዚህ ጋር ብዙ ማውጣት የማልፈልግ ስለ ራሴ ከማውራት ወይ ሌላ ጊዜ ጊዜውን ጠብቆ ቢወጣ ይሻላል ብዬ ነው እንጂ ብዙ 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 መስዋዕትነት ከፍያለሁ። በጊዜው እንባ እስከማለቅስ ድረስ እኔ ነኝ የማውቀው ምን አይነት ፈተና ውስጥ እንዳለፍኩ፣ ምን አይነት ነገሮች እንዳሳለፍኩ። ከዚህ በፊት ብዙ ነገሮች አሉ። በነገራችን ላይ እኔ እንደዚህ አንድ ሁለት ሶስት አራት እያልኩ መዘርዘር ስለማልፈልግ ነው። እና ስጋ ለባሽ እስከሆንን ድረስ ዲያብሎስ በየትኛው መጥቶ በየትኛው እንደሚፈትነን አናውቅም። እና ፍቅረ ኢየሱስ የምትሸከመው ሸክም ቀላል አይደለም። እግዚአብሔር በሚያውቀው ስጋ ለባሽ ነህ እና ግን ዛሬ ማለት የምፈልገው ነገር ከጎንህ ነን። ቤተሰብ ነው፣ በቃ ቤተሰብ ነህ እና ለአንድ ሰከንድ እንዳትረሳው። ደከመኝ ማለት የስጋ ሰው ነህ። ሰው ስለሆንክ ሊደክምህ ይችላል፣ ልታዝን ትችላለህ፣ ሊከፋህ ይችላል፣ ልትራብ ትችላለህ፣ ሊደክምህ ይችላል። ብዙ ነገሮች አሉ እና ግን ብቻህን አይደለህም፣ እኛ አለንልህ። አንድ ነገርም የሆነ ነገር ቢሆን በውስጥም መስመር ቢሆን እንዳልከው መናገር ልመድ። የሆነ ነገር በቃ አንድ ነገር የሚያስፈልግ ነገር ካለ እውነቴን ነው የምልህ፣ ስለማውቀው ነው እኔ ስላለፍኩበት ነው የምልህ። እና በእድሜ ብትበልጠኝም ያው እንግዲህ መመካከሩ አይጎዳም ብዬ ነው። እኔ ከልቤ ነው የምልህ። ብዙ ፈተናዎች አልፌያለሁ፣ ብዙ ብዙ እና አቋል የት ድረስ እንደፈተነኝ ስለማውቀው ነው። ፈተና ሲመጣ ደግሞ ቀላል አይደለም። ለውጭው ሰላም ነኝ ሰላም ነኝ ብዬ ውስጤ ምን ያክል እንደተረበሽ እኔ ነኝ የማውቀው። ብዙ ሰው የማያውቀው ብዙ ነገሮች አሉ ከጀርባ እና አይዞህ ካጠገብህ ነን። ምንም አይነት ነገር ከዚህ ቲክቶክም ለጊዜው ያው እንትን የምትል ከሆነ ጻፍልን፣ አትጥፋብን። እንፈልግሃለን፣ ትፈልጋለህ፣ ትፈልጋለህ እና ይሄው ነው።
Thank you ዲያቆን፣ እረዳሃለሁ። እንዳልኩ ነው። እኔ አሁን በነገራችን ላይ ቪዲዮ አውርድ ተብዬ በገንዘብ አውቃለሁ። ቪዲዮ አውርድ ተብዬ በእውነት ነው የምነግራችሁ። በፍጹም አሁንም ምንም የመንግስት ጫና ሁኔታ ምናምን ምናምን በፍጹም ምንም ነገር አይደለም። ምንም እንዴ እንደዚህ አይነት ጫናዎችማ ያብሱብኛል፣ በነገራችን ላይ ማለት ነው ያብሱብኛል። እውነቴን ነው የምነግራችሁ። እና ግን እንዳልኳችሁ ነው። አንድ 15 ቀን ይሆነኛል እንደዚህ አይነት ነገር ካሰብኩኝ። ግን እንዳልኳችሁ ለተወሰነ ጊዜ እንትን ማድረግ አለብኝ የሚል ሀሳብ አለኝ። ይሄ አሁን የወንድሞች ጸብ አሁን ምናምን ጴንጤው ከዚህ በላይ እኮ አድርጎኛል። እስሬን ለማጠንከር ያላደረገኝ ነገር አለ እንዴ? ምን አሁን የቲክቶኩን ነው እንደምትሉ ዋናዎቹ እስር ቤት ታስሬ ሊደፉኝ አልነበረም? ሊደፉኝ እና አሳልፍ ያለው እና አሁንም ሌላ ነገር አይደለም። ግን እንዳልኳችሁ ጥቂት ጊዜ እንደዛ አስባለሁ እንደ ሰው። ለማንኛውም ዩቲዩብ ላይ ያላችሁም ነበር እነ ሄኖክ፣ ትዕግስት፣ ሳምሶን፣ አክሊሉ ሁላችሁንም ከልብ ነው የማመሰግነው አብራችሁ ስለተመማችሁ ማለት ነው። አሁንም በፍጹም በፍጹም የሚቋረጥ ነገር አለ ብላችሁ እንዳታስቡ። በሆነ ነገር እንሸፍነዋለን። የቲክቶኩን ነው የቲክቶኩን ምን እንደምናደርግ እናገራለን የሚል ነው። ለተወሰነ ጊዜ ነው ብያችኋለሁ። ለማንኛውም ይሄ ነው። እንዳዝነው ከየት ነው እንዳዝነው? ጥቂት ሀሳብ ልናገር። ከየት ቤተ እምነት ነው እንዳዝነው? እንዳዝነው mute ነህ፣ mute ነህ።
ይሰማል አሁን?
አዎ ትሰማለህ። ከየት ነው? ከየት ቤተ እምነት?
ከኦርቶዶክስ ነኝ። ደቡብ አፍሪካ ነው ያለሁት። ባለፈውም ነግሬህ ነበረ። አዎ በጣም እከታተላለሁ ያንተን ፕሮግራም። ያው ብዙ ጊዜ ግን ያው አትገባም። ትናንትናም ከትናንት ወዲያም አሁን እያየሁ ነበረ እና ብዙ ጊዜ ያው አላይህም እና በጣም ያንተን ፕሮግራም በጣም ነው የምከታተለው እና ምንድነው አሁን ማነው ዲያቆን ዳዊትም የተናገረው እየተከታተልኩን ነበር። በጣም ትክክል ነው ያለው። በጣም ታስፈልገናለህ። ምክንያቱም እኔ አሁን ያንተን ፕሮግራም የምከታተለው ለምንድን ነው አንተ ከፕሮቴስታንቱ እንትን ስለመጣህ ብዙ ጊዜ እዛ ደግሞ ስለቆየህ ያው ታውቀዋለህ እና አሁን even ገብተው እንኳ ለማታለል ለማጭበርበር ምናምን ቢሞክሩ እንኳ አሁን ማምለጥ አይችሉም። ምክንያቱም ከየትኛው እምነት እንደሚመጡ ሁላ በደንብ ነው እንትን የምትላቸው የምትመረምራቸው እና በጣም ጥሩ ፕሮግራም ነው እያካሄድክ ያለኸው። እኔም እየተከታተልኩ ነው። ባለፈውም የሰራቸው ፕሮግራሞች ተከታትያለሁ። ስለ ድህነት፣ ስለ ልሳን በጣም የምፈልጋቸው ፕሮግራሞች ናቸው እና በዚሁ እንድትቀጥል ነው። ሌሎችም አሉ እንደዚሁ አሁን ፕሮቴስታንቱ የሚያነሷቸው አሉ። በተለይ በስዕል አድኖ ላይ በተመለከተ በእነዚህ ላይ ፕሮግራሞች እያስክ ብትቀጥልበት በጣም አሪፍ ነው። ችግሮች ካሉ ያው contact አርገን እንግዲህ እንትን ለማለት እየተመካከርን ችግሮቹን ለመፍታት እንሞክራለን። ምናልባት የምትቸገርባቸውም ነገሮች ካሉ ብዬ ነው። አመሰግናለሁ።
Thank you፣ ችግር የለም። Thank you።
Okay።
እሺ ረቡኒ ረቡኒ ረቡኒ።
ሰላም ቢኒ፣ እንዴት አመሻችሁ? ሰላም ብያለሁ። ሁላችሁንም የክርስቶስ ሰላም ይብዛላችሁ። እያዳመጥኩ ነበር እና ትንሽ ቅር ስላለኝ ነው አንተ ማለት አቆማለሁ በሚለው ሀሳብ ትንሽ ቅር ስላለኝ ነው ውስጤን። ምክንያቱም እኔ አንተን ማይ ልክ እንደ ቤተሰብ ነውና በእውነት እዚህ ቲክቶክ ላይ ያላችሁ እህትም ወንድሞች የማያችሁ እንደ ቤተሰብ ነውና ለመለየት ሲታሰብ ምናምን ነገር ውስጤን ትንሽ ይከፋኛል፣ እንትን ይለኛል እና ከአንተ ብዙ ነገር እየተማርን ነው፣ ተምረናል፣ እየተማርን ነው። ብዙ ነገሮችን አሳይተናል። የፕሮቴስታንቱን ዓለም ራሱ የሆነ ቆም ብሎ እንዲያስብ እያደረክ ያለ ሰው ነህ እና እግዚአብሔር አምላክ የሰጠህን ጸጋ ደግሞ መጠቀም መቻል አለብን። ከዚህ የበለጠ እንድታገለግል፣ ቤተክርስቲያንን እንድታገለግል፣ ለአንተም በረከትን እንድታገኝ፣ ተስፋ የምታደርጋትን ደግሞ ርስተ መንግስተ ሰማያትን እንዲያወርስ እንደው በርትተህ እንትን ብትልልን በጣም ደስ ይለኛል። በእውነት በእውነት ነው የምልህ። እኔ አንተ ላይ የሚደርሰውን ነገር በሙሉ feel አደርገዋለሁ ሁልጊዜም ማለት ነው። ቢኒ ከጎንህ ነን፣ ሁልጊዜም አንተ ጎን ነን፣ እንወዳለን ለማለት ነው። እግዚአብሔር ያክብርልኝ።
Thank you ረቡኒ። እኔንም ወደ አንዳንድ ነገር ወሰዳችሁኝ እና የቀድሞ ጠቅላይ ሚኒስትር፣ የድሮ ጠቅላይ ሚኒስትር አብይ በፊት፣ ከኃይለ ማርያም በፊት መለስ ዜናዊ፣ በነገራችን ላይ የእሳቸውን ንግግር በጣም ነበር የምሰማው በነገራችን ላይ። እና ወደፊት ምን አሁን እንደ አንዳንድ ነገር ስታስቡ ያ ንግግር ነው ወደፊት ያሰብኩት ነገር እሱ ነው። እና ምን አሉ ጠቅላይ ሚኒስትር መለስ ዜናዊ? አሁን ምን ማሰብ ይገባዎታል? ጡረታ እየወጡ ነው ብዙዎቹ። የመጀመሪያ trip ትዝ ካላችሁ እየወጡ ነበር ጡረታ፣ እና ያው እኔም እወጣለሁ እና ምን ያስባሉ ሲባል ያው ማንበብ መጻፍ ፈልጋለሁ እና ብዙ ያላነበብኳቸው መጽሐፍቶች አሉ አሉ። እንደዚሁ እንዳሉ በነገራችን ላይ አረፉ። ወራትም አልቆዩም አረፉ። እና እኔ ለተወሰነ ጊዜ ነው እንዳልኳችሁ ነገሮችን አያለው ብዬ የማስበው። እንደ አስፈላጊነቱ እንዳልኳችሁ ይህን ያህል system ኡ ካልሆነ system ኡ እንዲገፋንም እኮ እናደርጋለን። ገብቷችኋል አለ? ለምሳሌ አሁን ነገ የምፈልገው ፕሮግራም በውስጥ በነገር ላይ ከብዙዎቹ ጋር ተነጋግሬያለሁ ከዚህ በፊት። ምንድን ነው፣ ለምሳሌ አሁን ነገ አማኑ ቤት አለ የፕሮግራም፣ ባያጥርና ረዥም ቢሆን፣ ከዶክተር ከተናገሩ በኋላ ቢረዝም፣ ከዛ በኋላ ህዝቡ ሳይበተን የእሳቸውን ነገር ከያዘ በኋላ ቀጥሎ ሌሎች ቤት ቢገባ እንደዚህ የተባለ ምናምን። አሁን እንደዚህ አይነት ነገሮች ካሉ አንደኛ ይሄ በየቤቱ የሚከፈት ነገር፣ በነገራችን ላይ የፕሮቴስታንቲዝምን ጥናት ሳጠና አንዱ ፕሮቴስታንቲዝም የግል ፍላጎት ነው፣ የኢንዱስትሪ አብዮት ነው የምናገረው እና የግል ፍላጎት ነው እንደፈለገ ያደረገው እና እንትናም ከፍቶ እንትናም ከፍቶ እንትናም ከፍቶ የተለያየ ነገር ሲናገር የትምህርት ስህተት ይመጣል። ስለዚህ ሰብሰብ ያለ ነገር ያስፈልገናል። የኔ የልቤ መሻት ምንድን ነው? ሰብሰብ ያለ ነገር፣ ለምሳሌ ቢኒያም ለምሳሌ በ15 ቀን አንድ ቤት ካለው የቢኒያም ቤት የሚባል፣ ዘማርያም በ15 ቀን አንድ፣ መዝሙር ያሬድ አንድ ቤት ካለው የቤተ ክርስቲያን ነው። ምክንያቱም አሁን ከዚህ በላይ ለፕሮቴስታንትም እኔ መልፋት አለብን ብዬ አላስብም። በግልጽ ብነግራችሁ መልፋት አለብን ማለት መልስ አንሰጥም ማለት አይደለም። ለምሳሌ አንዳንድ highlight ልንገራችሁ። እዚህ ቤት ላይ አይታችሁ ከሆነ ያላደረግናቸው system ኦች የሉም። ለምሳሌ ውይይት አለ። ውይይት ስንል ፕሮቴስታንት መጥቶ ይወያያል ይወያያል። አይታችሁ ከሆነ ዘማርያምን መጣ፣ መዝሙሬ መጣ። ከዛ በፊትም መዝሙሬ በጣም active person ነበረ። በእውነት በእውነት ስለ መዝሙሬ እግዚአብሔርን አመሰግናለሁ። በጣም በጣም እነ ኢዮብ፣ እነ አኪለ፣ እነ አቡ በውስጥ ምን ያህል እንኳን እንደው መዝሙሬን አግኝቼ እንዲህ ባላበረታ፣ ድሮ ነው መዝሙሬን የደወልኩለት እና ሌላውን ግን እነ ኢዮባን ምናምን አገኛቸው ነበር የሆነ ጊዜ። እና አይታችሁ ከሆነ ልክ እኔ ቤት ውይይት ተጀመረ። ከዛ በኋላ ፕሮቴስታንቱ ተወያየ። የለም የለም፣ ዜሮ ትምህርት። ከዛ በኋላ Only Jesus ኦች መጡ። Only Jesus ኦች አስታውሳለሁ፣ አራቴ ነው ፕሮግራም የተደረገው፣ አምስቴ አምስቴ የተደረገ። በመጨረሻ ላይ Only Jesus ቃል በቃል በነገራችን ላይ ከእኔ ፕሮግራም ከአንድ ሳምንት በኋላ መግለጫ ወጡ Only Jesus ኦች። ከዚህ በኋላ በቲክቶክ ላይ ሄዳችሁ ትዝ ካላችሁ ሎጓቸውን ነበር የሚጠቀሙ። ታስታውሱ ነበረ? ታስታውሱ ነበረ? የምታስታውሱ ሰዎች አንዳንድ ቁጥር ጻፉልኝ። ማንም እንዳይወያይ እንዳይከራከር ብሎ መግለጫ ሰጡ Only Jesus ኦች ማለት ነው፣ በግልጽ ማለት ነው። ከዛ በኋላ ከዛ በፊት ትዝ ካላችሁ ቀለሜ ስለ ተክልዬ በእውነት በረከታቸው ይደርብኝና በሚያወራው ነገር ውስጤ ይቃጠል ነበር እና አልደብቃችሁም፣ የእግዚአብሔር ፊት ሆኜ የምነግራችሁ ዮኒ ማኛን እኔ ነኝ ያናገርኩት። ዮኒ ማኛን እኔ ነኝ ያናገርኩት። ቤትህን ክፈት፣ ጸሎት እንዲያደርግ እንዲህ በጣም እንደዋወል ነበር ድሮ። ከዛ በኋላ ዮኒ ማኛ ከፈተ ጀመረ። ከዛ በኋላ ከተወሰነ ጊዜ በኋላ ላስገባዋል። አዎ ከዛ ቀለሜን አስገብተ በገድለ ተክለ ሃይማኖት ዙሪያ please ከመዝሙሬ ጋር አልኩት እና እኔ ነኝ ለዮኒ ማኛ ሀሳብ የሰጠሁት ቁጭት ስለነበረኝ ጩኸት ስለነበረኝ። እና የሚገርማችሁ ነገር ገዳማት ስዞር ከኦርቶዶክስ አንድ አባት አብረው ነበሩ። እነ ቀለሜ በነገራችን ላይ እኔ ጋር የገቡ ልጆችን ከስር ነው እንትን ያደረጓቸው። አሁን ዛሬ ከኔ ጋር የሚሰራ ሰው ካለ ይጨልፉታል። በነገራችን ላይ ይጨልፉታል። አሁን አንድ አባት አሉ ጨልፏቸው በገንዘብ አብረውኝ ገዳም ባይገርማችሁ ገድለ ተክለ ሃይማኖትን አንዱ ያስተማሩኝ እሳቸው ናቸው። አይልም ብለው ግን ሕሊናቸውን ሸጠው አሁን ሳይ እንዴት አዝናለሁ። እኛ አባትን ያስተዋወቁኝ አባት ዛሬ ደውለውልኝ ነበር። ግን ያኔ ትዝ ካላችሁ ነበርኩኝ። በቃ እግዚአብሔርን አመሰገንኩኝ። ቀለሜ ውሸታም መሆኑን መዝሙሬ በሚገርም ሁኔታ አስረዳ። በሚገርም ሁኔታ በሚገርም ሁኔታ በሚገርም ሁኔታ ከአእምሮ በላይ። ከዛ በኋላ ገባው። ትዝ ካላችሁ ስገባ ፕሮቴስታንቶች በቁጣ ነበር እንትን ያሉት። ከዛ ከተወሰነ ጊዜ በኋላ ደግሞ ዮኒ ማኛ ተገለበጠና ኦርቶዶክስ መሳደብ ጀመረ። ተጣላን። ሰርቼበታለሁ በነገራችን ላይ ፊት ለፊት። ከዛ በኋላ እኔም ጋር ገብቶ ሰርቶ ያውቅ ነበረ። ከዛ በኋላ ሲገለበጥ ተናገርኩኝ። ጠላት በዛ እና አዝናለሁ። አሁንም ዛሬ በአውታሩ መዝሙር እጽናናለሁ ምናምን ምናምን ብሎ ሰርቷል። እንትና እንደዚህ አይነት ክርስትና የለም brother። የቤቱን መዝሙር መጨረስ የምንፍቅና አልሰማም። እኔ ባጭሩ የምነግርህ አልሰማም። የቤቴ ምግብ መች አነሰና መች አለቀና። ለዚህ ነው አንዳንዶቻችሁን በውስጥ እዚህ ያላችሁ አይደለ? ደስ ሲላችሁ በዘፈን፣ ደስ ሲላችሁ በፕሮቴስታንት መዝሙር፣ ደስ ሲላችሁ በኦርቶዶክስ መዝሙር ምናምን። እንደዚህ አይነት ክርስትና የለም። ክርስቲያን ከሆናችሁ ጠንቀቅ ብላችሁ ክርስቲያን ሁኑ። ጠንቀቅ ብላችሁ በእናንተ አይሰደብ የአምላክ ስራ። ቤተክርስቲያን አትሰደብ። ቤተክርስቲያን ስንዱ እመቤት ነች። ልንገራችሁ፣ እኛ በዋናው basic doctrine እንወያያለን እንጂ እኔ ልንገራችሁ ድርሳናቶቹን ቢመጡ ምንም አናፍርባቸው። ገድላት ቢመጡ ምንም የሚያሳፍረን ነገር የለም። ምንም ምንም ቅዳሴያችን ምንም አምልኳችን ማለት ነው። እወቋት እች ቅድስት ቤተክርስቲያን። ለደቂቃ ለደቂቃ አልሳቀቅም። ልንገራችሁ በቅድስት ቤተክርስቲያን ሁለ ነገር በግለሰቦች ምናምን። ስለዚህ የቲክቶኩ ባለቤት ቢኖረው ለምሳሌ እንዳልኳችሁ ነው። አማኑ ይሄን አለው መዝሙሬ አንድ ቀን ቢከፍት ያን ያህል ጊዜም ከተማራችሁ እሱ እንዲህ ስትበሉ አታድሩም እንዴ? አንዳንድ 10 ሰዓት ሙሉ ቲክቶክ ላይ ከመቀመጥ ማለት ነው 20 ሰዓት ምኑን ትይዙታላችሁ? ምኑን ትጨብጡታላችሁ? በነገራችን ላይ ወደ ዩቱብም ደግሞ ዞር ማለት እኔ እኮ ቀናለሁ። ሰሞኑን የብፁዕ አባታችን አቡነ ሉቃስ ምስክርነት ሰምታችኋል? የህይወት ምስክርነታቸውን የሰማ ሰው አለ? እዚህ ውስጥ የሰማ ሰው አንዳንድ ቁጥር ይጻፍልኝ። ክፍል 1 ክፍል 2 አሉ ብዙ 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 የአባቶቻችን ትምህርት ለዩቱብም ጊዜ። ስለዚህ እንትኑ ላይ እንትን እናድርግ ማለት ነው። ማለት እንትን ግዴታ በቃ 24 ሰዓት ሙሉ እኔ ልንገራችሁ፣ ምንም ምንም ትምህርት የለም፣ ገለባ ነው ፕሮቴስታንቲዝም ገለባ። ብዙዎች ልንገራችሁ ከ90 በላይ ወደ ፕሮቴስታንት የሚሄዱ መዝሙር ስቧቸው ትምህርት አግኝቶ አይደለም። መዝሙሩ ስጋ ምናምን ያነቃንቃል፣ የአለባበስ አርነት ይሰጣል። 2 ሰዓት አይሞላም ፕሮግራሙ። እንደፈለጋችሁ ነው ስልክ የምትጎረጉሩት። ያንን በጠነከረ ነገር ነግሬያችኋለሁ። መካነ ኢየሱስ ገጿን ቀይራለች። እኔ በየቀኑ ነው የምከታተለው። ብዙዎች ገጻቸውን ቀይሯል። እና ውይይቱ በዚህ እንትን አለ እንዳልኳችሁ በጣም አለቀ። በቃ እነ መዝሙሬ ዘማርያም እነ ኢዮብ ተወያዩ። እንግዲህ አንድ 2 ወር ምናምን አልፈጀም ያ ፕሮግራም፣ 3 ወር እንደዚህ። እስልምናን አልነካንም። በነገራችን ላይ በእስልምና ዙሪያ ምንም ውይይት አያስፈልገንም። ለምን ብትሉ አንደኛ ነገር መጽሐፋችን እነሱ ለምሳሌ መጽሐፋችን አንድ አይደለም። እነሱ ዶክተር መጣ የሕክምና ጉዳይ ይኖራል። በነገራችን ላይ በ15 ቀን አንድ ቀን የሕክምናማ ይኖራል። ዶክተር ቤት እናደርገዋለን። እና ምን ልላችሁ ነው፣ ሰብሰብ ማለት አለብን። Responsibility። እንደገና ደግሞ እኔ የማን ተጠሪ ነኝ? አሁን ለምሳሌ ኡጋንዳ አለው፣ የኡጋንዳ አባት አሉ፣ እዚህ ያለሁበት ቤተክርስቲያን አሉ፣ ንስሐ አባቴ አሉ። እና ሁሉም TikToker ላይ ያለ ደብሩና አባቱ መታወቅ አለበት። አያችሁ፣ እንዲህ አይነት ግጭት ሲመጣ፣ አንዳንድ ነገር ሲመጣ ሰይጣን በነገራችን ላይ ሀሳብ ነው የሚጫረው፣ ሊበጠብጠን ነው የሚፈልገው። ቤተክርስቲያን ደግሞ ያላት assignment አይበቃም፣ ያላት ፈተና አይበቃም፣ ያላት ወጀብ አይበቃም፣ ያላት ተግዳሮት አይበቃም። እኛ ደግሞ ተጨምረን ደግሞ ቤተክርስቲያንን እንትን ማድረግ የለብንም። ስለዚህ shape up መደረግ አለበት። እኔ አሁን የቅድም ውይይቱን መዝሙሬም ነበረ አልሰማውኝም፣ በእውነት ለመናገር ብዙ አልሰማውኝም። ግን መሆን ያለበትን ነገር ነው የምነግራችሁ። ይሄ ማለት ምንም በቃ ሰዎች እውነትን ያውቃሉ። አዎ፣ በጣም ብዙዎች በነገራችን ላይ ብዙ ነገር እያወቁ ነው፣ ብዙ ነገር እያወቁ ነው። ግን እንዳልኳችሁ ሰብሰብ እያልን ደግሞ 5,000፣ 6,000፣ 7,000 የሆነን የቤተክርስቲያን አባቶች እየመጡ በየቤቱ በወርም ይድረሰን በምንም ይድረሰን እንደዛ አይነት ነገር መሰራት አለበት። ይሄን አቋም ነው በነገራችን ላይ። እኛም አንዳንድ ጊዜ እናርፋለን ማለት ነው። እናርፋለን ማለት አንደኛ ውስጣችን ያርፋል። ስለዚህ ይሄ ነው። ከዛ በተረፈ ግን እኔ ሌላ ነገር አስቤ አይደለም በእውነት ለመናገር ማለት ነው። ግን ለተወሰነ ጊዜ ራሴን እንደው እንትን ባደርግ ጥሩ ነው ብዬ አስባለሁ። ወስኛለሁ፣ አልወሰንኩም፣ አስቤያለሁ። ስንት percent? 70 80% አስቤያለሁ። ግን conclusion አልሰጠውም ለማለት ነው። እና በሌላ ነገር አታስቡት። ለማንኛውም እግዚአብሔር ደግሞ ይረዳናል። እግዚአብሔር ይረዳናል። እሺ፣ ሌላ ሰው አለ ሀሳብ የሚሰጥ? እሺ፣ አሌ 20 ኬት ነው።
ሰላም ሰላም፣ ቢኒ ከኦርቶዶክስ ነኝ። ሰላም ነህ? ሰላም ናችሁ ሁላችሁም?
እግዚአብሔር ይመስገን።
አዎ እየሰማኋችሁ ነበር። ትንሽ አስተያየትና አይዞ ለማለት ነው። አዎ ቢኒ thank you፣ እናመሰግናለን። ጥሩ ትምህርት አግኝተናል ከአንተ። ያው ፕሮግራሙ እንደሚቀጥል ደግሞ ያው ተስፋ እናደርጋለን። ጥሩ ነው አስተያየቶች እንደዚህ መነሳታቸው። የአካሄድ ነው። አሁን አንተ የአካሄድ እንትን ነው እየነገርከ ያለው ትክክል ነው። እኔም አንድ መናገር የምፈልገው ከዚህ አሁን ካነሳው አንጻር ጋር ወደ ዩቲዩብ ያልከው ነገር በጣም important point ነው። እንዴ እኛ እኮ ስብከት እኮ ናፍቆናል። አሁን እንደ ኦርቶዶክሳውያን ይሄ የቲክቶኩ platform ከ debate ና ከክርክር ባሻገር of course ቲክቶክ ላይ ጥሩ እየተማርን ነው ማለት especially ከፕሮቴስታንት ጋር ተያይዞ እንደዚህ መሰረታዊ የኦርቶዶክስ ትምህርቶች ጋር እውቀት።
አግኝተናል። Thank you፣ ሁሉንም እናመሰግናለን። ግን ዩቲዩቡ ላይ ተረስቷል። ዩቲዩቡ ላይ እየተሰራ አይደለም እንዴ? አሁን እኮ ጎግል ላይ የሚገርም ነገር ኦርቶዶክስ ስብከት ብለህ ብጽፍ በቃ አንድ አባ ገብረ ኪዳን ብቻ ነው ያሉት። በቃ አባ ገብረ ኪዳን ብቻ ናቸው በቃ የሚመጡት። እሳቸውንም እግዚአብሔር ይጠብቅልን። ግን አንድ እሳቸው ብቻ ናቸው ያሉት። ሌሎች ከዛ በፊት 10፣ 20፣ 30 አባቶች ይመጡ ነበር፣ አዳዲስ ትምህርቶች። አሁን ያ ነገር እየተሰራበት አይደለም እና ከቲክቶክ ወጥተን ስብከት፣ ትምህርት፣ ወንጌል ይናፍቀናል። ያ ነገር እያገኘን አይደለም። እንደ ምዕመናን ዩቲዩብ ላይ በደንብ መሰራት አለበት። ይሄ በጣም በጣም ጠቃሚ ሀሳብ ነው። እሱን ለማለት እፈልጋለሁ። ሁለተኛ ደግሞ ያው ቅድም አንድ ያነሳው አለ፣ አንድ አባትን ጠቆም አድርገሃል። እንደዚህ ራሳቸውን ወደ ሌላ እምነት እንደዚህ የሚሸጡ። የሚገርም ነገር ቢኒ፣ ቤተክርስቲያናችን ውስጥ የተሃድሶ መናፍቃን ሚና በጣም አለ፣ actively ማለት ነው። ይሄ ነገር አይወራም። አሁን ሁሉም ሰው አይተህ ከሆነ ፕሮቴስታንት ላይ ነው target የሚያደርገው። እንደውም ለእኔ ፕሮቴስታንት እንደውም easy ናቸው ለእኔ፣ አንተም ታውቃቸዋል። ምክንያቱም አንድ ፊቱን ቤት ለይተዋል፣ ጎራ ለይተዋል። Actively የፕሮቴስታንት ተሃድሶ እንዲሁም ደግሞ ቅባትና ጸጋ ግለሰቦች ቤተ ክርስቲያኗን attack እያደረጓት ነው ከፕሮቴስታንት በላይ። የሚገርም ነገር እነዚህ አይነት ሰዎች ናቸው። አሁን እንዳልከው ሸርተት በማለት ልክ ስልታዊ ማፈግፈግ ነው የሚያደርጉት። በጣም አደገኛ ናቸው። ኔትወርክ አላቸው። ስለ እነሱ የሚገርም ነገር አይወራም። Of course አንዳንዴ ሲወራ እንዲህ ሁሉንም አባቶች በጥርጣሬ እንዲታዩ ይደረጋል የሚሉ ሰዎች አሉ። መልካም አባቶች አሉ፣ እነሱን ደግሞ በጥርጣሬ እንዳናይ፣ የንስሐ አባቶች አሉ፣ እነሱንም በጥርጣሬ እንዳናይ የሚል ጥያቄዎች ይመጣሉ። Of course ግን ያ ነገር እየተፈራ ደግሞ እዚህ ጋር ሌላ ጉዳት እያመጣ ነው። እዛ ጋር መሰራት አለበት። የሆነ አንድ የምታምነው ሰው እንዳልከው ሲንሸራተትና ስታየው አባት ከሚባል በተለይ wrong ቦታ ስታገኙ ያሳዝናል። Even አሁን በቲክቶክ እየመጡ ነው። አይተህ ከሆነ አንዳንድ ሰዎች ራሱ ይቅርታ በይቅርታ መልክ እየመጡ ያሉ አሉ። የመጡበት መንገድ ደግሞ ስታየው በጣም እንትን ነው፣ ከጥቅም አንጻር አሉ አንዳንዶች አይታቸዋል። So እዛ ጋር ቢሰራበት ለማለት ነው። በርታ፣ አይዞ። ያው የተወሰነ እረፍት ያስፈልጋል ከስራም አንጻር እኔ እረዳለሁ። እረፍት አለ፣ የሆነ የጥሞና ጊዜ የሚባል አለ፣ የሳምንታት የአንድ ወር ምናምን። ይሄ important ነው። የሰው ልጅ ግዴታ አይደለም ማለት which means ቃል ገብተሃል አለ፣ የትም አትሄድም፣ ትመጣለህ እና ከዛ አንጻር ለማለት ነው። እና ዩቲዩቡ ጉዳይ ይታሰብበት። Thank you፣ አመሰግናለሁ።
እሺ፣ thank you አሌክስ። አሌክስ። እሺ፣ በነገራችን ላይ የዩቲዩብ የኔ ፕሮግራም ማለት live ነው እንዲማታገኙ ገብቷችኋል። ለተወሰነ ጊዜ ከዚህ ከጭቅጭቁ ዞር ማለት አለብኝ እና ስንት ጊዜ ተጨቃጨቅን ማለት ነው። እና በፍጹም ግን ፍርሃት ሌላ ሌላ ነገር የለም። ግን ምንድን ነው የማደርገው? አሁን አባቶች አሉ። ለምሳሌ በ live stream direct ቀዳለሁ። Direct ቀድቼ በዩቲዩብ ላይ ያስቀምጣለሁ ከአባቶች ጋር ማለት ነው። ትምህርቱ ላይ እንቀጥላለን ማለት ነው። Live ግን አታገኙ ለተወሰነ ጊዜ ማለት ነው። ከዛ shape up ተደርጎ ቲክቶኩ shape up ተደርጎ እንዳልኳቸው አሁን ነገ አንቀርም አማኑ ቤት፣ ቅዳሜ ዶክተር ዲያቆን ዳዊት ቤት አንቀርም። ምሳሌ ነው የምነግራቸው፣ አንቀርም። ሌላው ቀንን እንደዚሁ እንሰማለን። እንትና ቤት አለ። ለምን ትንሽ ሰብሰብ ማለት አለብን። ደግሞ ተጠያቂ መሆንም ደግሞ አለብን። ቲክቶክ ላይ አሁን እንዳልኳችሁ ኦርቶዶክስ ነኝ እያለ አሁን ሰሞኑን ልሳን ነው ምናምን ነገር የሚባል ቀሲስ ዲበኩሉ ያጋለጡት ሰው አለ። ብዙ እኮ አሉ። በነገራችን ላይ የጳጳሳት የስዕል አድኖ እያደረጉ፣ የጳጳሳትን ፎቶ እያደረጉ፣ ስዕል አድኖ እያደረጉ ብዙዎች አሉ። ወንድሜ ያለው ነገር በጣም ወሳኝ ነው። በነገራችን ላይ የፍራሽ አዳሽ ቡድን ውስጥ አለ። እኔ አሁን ለምሳሌ አንዳንዶች የማይወዱኝ አሉ ኦርቶዶክስ ውስጥ ሆነ በሁለት መንገድ ነው የማያቸው። አንድ ፍራሽ አዳሾች አሉ። ሁለተኛ መተተኛ፣ አስማተኛ፣ ደጋሚ፣ ነገ በቃ ልባረር ነው እና አግኝቼ አውቃለሁ። ከነ ቀሲስ በላይ ጋር ፊት ለፊት አልነበረ እንዴ ስጋፈጥ የነበረው? ከነ ማነው ስሙ ይሄ የአምልኮ 135 ሚሊዮን ብር አውጥቶ ከፍቶ የነበረው ማለት ነው። የግል ጥል የለኝም። ፍኖተ ጽድቅ የግል ጥል የለኝም። የቤተ ክርስቲያን ጉዳይ ነው የሚያጣላኝ። ስለዚህ በግልጽ ነው የምነግራችሁ። ቅባት ጸጋ ምናምን ብለው የሚደሰኩሩ ደግሞ አሉ። እና ልምምዱ ለምሳሌ ኦርቶዶክስ ተዋህዶ የሆንክ አማኝ በአንገት ላይ የምታደርገው የምታደርጊው ስንት ነገር ነው? ስንት ነገር ነው? ጻፉልኝ እስኪ። ስንት ነገር ነው? ስንት ነገር ነው? ጻፉልኝ። ስንት ነገር ነው የምታደርጉት? አንድ ነገር፣ አንድ ነገር፣ ማህተብ፣ ማህተም ብቻ። በቆዳ አስለብጬ ለቡዳ ለምናምን ለቡዳ ንስሐ ገብተህ ቁረብ፣ ንስሐ ገብተሽ ቁረቢ፣ ቡዳ ምናምን እንደዚህ ነገር ምንድን ነው? የስራ ማፈላለጊያ የምንድን ነው? ስራ ማፈላለጊያ ጸልይ። አንድ ነገር ነው የሚፈቀደው በነገራችን ላይ፣ እሱም I'm Christian, I'm ኦርቶዶክስ ተዋህዶ። በቅርብ ጊዜ የምን ኦርቶዶክስ ነው ያየው? የግሪክ ኦርቶዶክስ ነው፣ የግሪክ ነው፣ የግብፅ ኦርቶዶክስ I am ኦርቶዶክስ ተዋህዶ፣ I am ኦርቶዶክስ ተዋህዶ የሚል ትዝ አይላችሁ አለ። እኔ እጠይቃለሁ በነገራችን ላይ ሰዎችን የሆነ ነገር ይሄ እኮ የቤተ ክርስቲያን አይደለም፣ ምንድን ማን ይሰራልሽ? አይ ለእንትን ለአይ ነው። እንደዚህ አይነት ትምህርት የለም ቤተክርስቲያን። የሰራልሽ ራሱ ነው መተተኛ። ልክ ነው የምናገረው፣ እውነታዊ ነው። ይወቋት እች ቅድስት ቤተክርስቲያን። ይህ ባዕድ አምልኮ ጋር የተያያዘ ሞራ ገላጭ አስማት ምናምን ልምምዶች ቤተ ክርስቲያን ውስጥ ሰዎች ያደርጋሉ። ቤተ ክርስቲያን ግን በአደባባይ በአደባባይ ትምህርቴ አይደለም ብላለች። የዛሬ 3 ዓመት ስለ ታቦት፣ ስለ እንደዚህ፣ ስለ አድኖ አንስተናል እኮ። በነገራችን ላይ ስለ ብዙ ነገር ተነስቷል። በተደጋጋሚ ቲክቶክ ላይ ያወራ ነው። በነገራችን ዩቲዩብ ላይ ይቀመጣል። አሁን ሁሌ ሁሌም ይቀመጣል። ስለዚህ በግልጽ አማርኛ እውነትን ተረዱ እና የቤተ ክርስቲያንን ትምህርት በሚገባ ለማድረግ ነው። ስለዚህ በዛ በቅንነት ተረዱኝ፣ በቅንነት ተረዱኝ። እና አሁን እዚህ ውስጥ ሌላ ነገር ያደረጋችሁ አላችሁ እንዴ? ሌላ ነገር ያደረጋችሁ በጥሱና ጣሉ። ከማዕተብ ውጭ ሌላ ነገር እኔ ክርስቶስ ነኝ፣ እኔ ስላሴ ነኝ ብለሽ አምነሽ ሌላ ነገር እና አሉ። እና ይሄ ነው ዞሮ ዞሮ ወደዚህ ማዕተብ ብቻ። እስኪ ጻፉ እስኪ ይባራሉ። ማዕተብ ብቻ፣ ማዕተብ ብቻ ብላችሁ ጻፉልኝ። ሌላ አለን ይዞ መምህር መላኩ እስኪ ካሉ ይግቡና ንገሩኝ። ከዛ በተረፈ ግን እንዳልኳችሁ ምን እኔ አሁን የፕሮቴስታንት ትምህርት ምን በቃ አነሳ አነሳ። ተው ወንድሙ ምንድን ነው? ኦርቶዶክስ ነበርክ እንደ ወንድሙ? ኦርቶዶክስ ነበርክ? እና ይሄ ነው እውነታው። እውነቴን ነው የምነግራችሁ፣ አትጓጉ። ክርስትና ክርስትና ነው። እና ይሄ ነው። በውስጥ ግን እንዳልኳችሁ በ StreamYard እየተቀረጽን እንደዚህ አይነት ነገሮች እናደርጋለን። Live ግን እንደዚህ አይነት ነገር አለ። ለማንኛውም ነገ አማኑ ቤት እንገናኛለን፣ ዲያቆን አማኑ። ከዛ በኋላ እንግዲህ ቀጣይ ነገሮችን እንወያያለን። አሁን ለቤተ ክርስቲያንም ሌላ ነገር መሆን የለብንም፣ ሌላ ነገር መሆን የለብን። አይመስላችሁም? አይመስላችሁም? Shape up።